ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በድር ኢትዮጵያ ለመጀመሪያ ጊዜ በአሜሪካ የተለያዩ ግዛቶች ሲያካሂድ የነበረውን አመታዊ ኮንቬንሽን የዘንድሮውን በሀገር ቤት ለማከናወን እየተሰናዳ ይገኛል። ለመሆኑ በሀገር ቤት የሚካሄደው ፕሮግራም መቼ ነው? ምን ምን ይዘቶች ይኖራሉ? እንዲሁም ይህንን ፕሮግራም ወደ ሀገር ቤት ለማካሄድ የታሰበበትስ ምክንያት ምንድን ነው? በሚሉት ጉዳዮች ላይ ከበድር አመራሮች ጋር ልዩ ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ ግብዣዬ ነው። ከኔ ጋር ቆይታ ሊያደርጉ ሶስት እንግዶቻችን መስመር ላይ ይገኛሉ። ከበድር ኢትዮጵያ ያሉ እንግዶቻችን ከዚህ ቀደምም በተለያዩ ጉዳዮች ላይ ከኔ ጋር ቆይታ ሲያደርጉ ቆይተዋል። ነገር ግን ምናልባት ይህንን ፕሮግራም ለመጀመሪያ ጊዜ ለሚከታተሉ ተመልካቾቻችን ራሳቸውንና በበድር ኢትዮጵያ ያላቸውን የስራ ድርሻ በመተዋወቅ እንጀምራለን። እጅግ አድርገን እናመሰግናለን። እንግዶቻችን ራሳችሁን እንድታስተዋውቁልን እጋብዛለሁኝ። ጀዛከላ ኸይር።
ጀዛከላሁ ኸይር brother እብራሂም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። በቅድሚያ ሀሩን ቲዩብ እንደ ሁልጊዜም ለማህበረሰባችን መልእክት ለማስተላለፍ በምንፈልግበት ጊዜ ለምታደርጉልን መልካም ትብብር ከወዲሁ እናመሰግናለን። በመቀጠል ለጠቅላላ ለሀሩን ቲዩብ ቤተሰቦች፣ ተከታታዮች እንደውም ለመላው ሙስሊም ማህበረሰብ ሀሩን ቲዩብ ባለፈው ጊዜ ለተወሰነ ጊዜ በተለያየ ምክንያት ከአየር ላይ ወርዶ ነበርና ተመልሶ ግን በአላህ ፍቃድ ተመልሶ አሁን እንደዚህ ስራ ተገኝቷልና በዚህ አጋጣሚ የተሰማንን ደስታ መግለጽ እወዳለሁ። በመቀጠል ስሜ አህመድ ወርቁ ይባላል። የምገኘው በቨርጂኒያ አሜሪካን ውስጥ ነው። በበድር ዓለም አቀፍ የሙስሊሞች ድርጅት የቦርድ ዋና ሰብሳቢ ነኝ። ይህንን ነው።
ጀዛከላ ኸይር። መርሐባ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀዛከላሁ ኸይረን brother አብዱራሂም፣ እንዲሁም ያለኝን ምስጋናና አክብሮት ለሃሩን ቲዩብ በዚሁ አጋጣሚ ገልጻለሁ። ስሜ ቡርሃን አህመድ አህመዲን እባላለሁ። የምኖረው ዋሽንግተን ዲሲ ቨርጂኒያ አካባቢ ነው። በበድር ውስጥ የ board member እና የድርጅቱ ቃል አቀባይ ነኝ።
መልካም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እኔም እንዲሁ ሀሩን ሚዲያ ይህንን እድል ስላመቻቸ ከልብ አመሰግናለሁ። ስሜ ዩሱፍ ሙሐመድ አብዲሳ እባላለሁ። ከሲያትል ዋሽንግተን በበድር ውስጥ board member እና የ community mobilization plan strategy ነኝ። ኢንሻአላህ ጀዛኩሙላሁ ኸይረን።
እጅግ አድርገን እናመሰግናለን። ወደ አቶ አህመድ ወርቁ እንመለስ። በድር ኢትዮጵያ ለመጀመሪያ ጊዜ የሚያደርገውን ኮንቬንሽን ወደ ሀገር ቤት ያደረገበት ምክንያት ምንድን ነው የሚለውን እናንሳ። ከዚሁ ከተያይዞ አንዳንድ የሚነሱ ነገሮችም አሉ። በድር ኢትዮጵያ የዘንድሮውን ኮንቬንሽን ያደረገው ምናልባት በመንግስትም ጥሪ ነው፣ ለዲያስፖራዎች በሚደረገው ጥሪ በዛም ነው የሚል ነገር ይነሳልና እንደው ትክክለኛ ምክንያቱ ለምንድን ነው የዘንድሮውን ወደ ሀገር ቤት ያደረጋችሁበት ምክንያት ከእሱን ጀምር።
ጀዛከላህ ኸይር። በድጋሚ brother አብዱራሂም፣ ያው በድር እንደሚታወቀው የ22 ዓመት የቆየ ትልቅ organization ነው። ብዙውን ጊዜ የእኛ አመታዊ ጉባኤያችን በዚሁ በሰሜን አሜሪካ እና ካናዳ ውስጥ የሚከናወን ነበረ። ያ እንግዲህ ያው ከአመሰራረቱም base አድርጎ የነበረው እዚህ ሀገር ላይ ስለነበረ ማለት ነው። ከዛ ባሻገር ግን አመሰራረቱ ደግሞ በሌላ መልክ በኢትዮጵያ ሙስሊሞች ላይ ነው ምስረታ ያለው እና ብዙውን ጊዜ ይህንን ኮንቬንሽን ኢትዮጵያ ውስጥ መቼ ነው የምናደርገው የሚል ነገር በአባላቶችም በ community ዎችም እንዲሁም በግልም ስንወያይበት የቆየንበት ሁኔታ ነበር። ይህን ኮንቬንሽን በ2020 ኢትዮጵያ ለማድረግ ፕሮግራም እየተያዘበት የነበረ ሁኔታ ነበር እና ለአጋጣሚ ግን ያው እንደሚታወቀው ኮቪድ የገባበት ሁኔታ ስለነበረ ያንን ለማከናወን አልቻልንም። በዘንድሮ ዓመት ግን እርግጥም ባለፈው ይመስለኛል እንግዲህ January አካባቢ ጥሪ ነበር፣ ሀገራዊ ጥሪም የተደረገበት ሁኔታ ነበር እና እሱንም ሰበብ ማድረግ ከዛም ባሻገር ደግሞ በተለይ አመታዊ ኮንቬንሽናችንን ኢትዮጵያ ላይ ብናደርግ በርካታ የሆኑ ትሩፋቶችን እናገኛለን በሚል አጠቃላይ ቦርዱ ተነጋግሮበት ወስኖ ዘንድሮ ዓመትን የኮንቬንሽን 2022ን ኢትዮጵያ ላይ ለማድረግ ነው የወሰንነው። ከዛ ውጭ እንግዲህ ያው ሰሞኑም በፓርላማ ውስጥ ክቡር ጠቅላይ ሚኒስትራችን አንስተው የነበሩት ሀሳብ ነበረ የኢድን ፕሮግራም በተመለከተና እሱንም እኛም በአጽንኦ በደስታ የተቀበልነው ነገር ሲሆን የኛ ፕሮግራም ግን ቀደምም ብሎ ማህበረሰባችንም እንደሚያውቀው ኮንቬንሽን ነው። ቀደም ብለንም announce ያደረግነው ነገር ነው። So far ብዙ አካታች የሆኑ ፕሮግራሞች ይኖሩናል። ግን በአጠቃላይ እንደው መልሱን ለመስጠት በድር ኮንቬንሽኑን አመታዊ ኮንቬንሽኑን ቀደም ብሎም ፕላን ሲያደርገው የነበረ ነገር ነበር። At same time ደግሞ ይሄ የሀገራዊ ጥሪንም ተከትሎ ለማድረግ የታሰበ ፕሮግራም ነው ማለት እወዳለሁ።
መልካም፣ ወደ አቶ ቡርሃን ልመለስና ይህን ኮንቬንሽን ኢትዮጵያ ስታካሄዱ በምን መልኩ ነው ለማከናወን ያሰባችሁት? እንደው እዛ ሂዶ ፕሮግራሙን ብቻ አካሂዶ እንደው ዘና ብሎ መምጣት ነው ወይስ በድር ኢትዮጵያ መቼም ወደ ሀገር ቤት ሲገባ ብዙ የሚጠበቁበት ነገሮች ይኖራሉ ብዬ አስባለሁ። ትልቅ የሙስሊም organization ድርጅት ከመሆኑ ጋርና ከዛ ጋር ተያይዞ ምን አይነት መልእክት ለማስተላለፍ ነው? እንዲሁም እዛስ ከተሄደ በኋላ የታሰቡ ፕሮጀክቶች አሉ ወይ? ወይም ደግሞ ይዛችኋቸው ተቀብላችሁ የምትመጧቸው ፕሮጀክቶች ይኖራሉ ወይ የሚለውን እስኪ ይህንንም አያይዘው ቢያነሱ።
ጀዛከላሁ ኸይረን brother ኢብራሂም። ያው ከዓላማው brother አህመድ ያብራራው እንዳለ ሆኖ ዓላማው ላይ እንደምታውቀው በሀገራችን በነበሩ ግጭቶችና ጦርነቶች የሙስሊሙ አካባቢ ትልቅ ጉዳት ደርሶበታል። ብዙ መስጊዶቻችን፣ ሐሪማዎቻችን ፈራርሰዋል፣ ተጎድተዋል። በአጠቃላይ በብዙ አቅጣጫዎች የጉዳቱ ሰለባ የሆነው የሙስሊሙ ማህበረሰብ ነው። ከምንም በላይ ጉዳቱን ያስተናገደው ሀገራዊ ችግር እንዳለ ሆኖ ማለት ነው። እና እነዚህ አካባቢ ላይ ያሉትን ችግሮች መስጊዶችን ለማገዝ ለመርዳት በአካል በቅርበት መገኘቱም አንዱ ዓላማም ተብሎ የተያዘው ነው። የሙስሊሙ አንድነትም እንዳለ እንደምታውቀው ነው። ብዙ ችግሮች አሉና እነዚህንም እዚህ ያለንን ልምድ እዚህ ያሉትን ነገሮች ወደዛ በመግባት እነዛንም በተጨማሪ ማህበረሰባችን አንድነታችንን ለማጠናከር እንዲረዳ ያው በድር እንደምታውቀው የየትኛውም የፖለቲካ የየትኛውም ሃይማኖት sect ተከታይ አይደለም። ሁሉንም የሚያቅፍ ነው። አገራዊ ነው። ለሀገር በየትኛውም ሰዓትና ጊዜ በሚጠራ ጊዜ የሚደርስ ድርጅት ነው እና እነዚህ ነገሮችም ታሳቢ ተደርገዋል በአሁኑ ኮንቬንሽኑን እዛ በመውሰድ። ስለዚህ ኮንቬንሽናችንን አብረን በተያያዥ ለሀገርም ለዲኑም የሚጠቅሙ ነገሮችን በጋራ የምንሰራበት ነው። ለዲኑ የሚጠቅሙ ነገሮች የምንላቸው እየተጠኑ ነው፣ እየተለዩ ነው። የትኞቹ ነገር ላይ እንዴት አድርገን መስራት አለብን የሚለውን ነገሮች እየተለዩ ነው ያሉት። አገራዊ ነገሮች እየተለዩ ነው። ኢኮኖሚውን ከማጠንከር አገራዊ ጥሪው ጋር ተያይዞ ኢኮኖሚው ላይ፣ ቱሪዝም ላይ፣ ሰላም ላይ የሚኖሩ ስራዎች ይኖራሉ። በተጨማሪ ደግሞ ከዲኑም ጋር በተገናኘ መስራት የሚገባን የምንላቸውን ኢትዮጵያ ውስጥ አንድ sub ኮሚቴ እየተቋቋመ ነው። ይህንን የሚሰራ የተለያዩ አደረጃጀቶች እየተሰሩ ነው። እዚህም ሀገር ላይ advise የሚያደርጉ የተለያዩ ስራዎችን በጣም ሌት ተቀን የሚሰሩ ወንድሞች ነው ያሉት። እና እነዚህ ነገሮች ተሰርተው እንግዲህ የሀሩን ሚዲያ ወደፊት የተሰሩትንና ያለቁትን ነገሮች ከምናሳውቅባቸው ሚዲያዎች አንዱ ይኸው የእኛ ሚዲያችን የሀሩን ሚዲያ ነው፣ የጋራ የሙስሊሞች ሚዲያ። ስለዚህ ብዙ ስራዎች እየተሰሩ ነው። ምናልባት ስራዎቹ ላይ በዝርዝር ወንድሜ ዩሱፍም ሊመጣባቸው ይችላል እና ስትራቴጂ ላይ ያለ ስለሆነ ለሱ እለቃለው። Brother አብዱራሂም ጀዛከላሁ ኸይረን።
መልካም፣ ወደ ዩሱፍ መልሳለው። ዩሱፍ፣ በአንተ በኩል የማነሳልህ ጥያቄ ይህንን announce ከተደረገ ወይም ደግሞ አገር ቤት እንደሚካሄድ ከተገለጸ በኋላ የሰው ምላሽ ምን ይመስላል? እንደ አጠቃላይ ምናልባት ይህን ያህል ሰው ተመዝግቧል የሚለው data ወደፊት ምናልባት እንግዲህ የምትገልጹት ይሆናል። አሁን የምትገልጹት ነገር ካለ ልታነሳው ትችላለህ። ምን ይመስላል ያለው የሰው ምላሽ ምን ይመስላል? እንዲሁም ይህ ዝግጅት በሀገር ቤት የሚካሄድ ከመሆኑ አንጻር በሁለት ቦታዎች ላይ የራሱን የሆነ ዝግጅት ይፈልጋል ብዬ አስባለሁ። አንደኛ ከዚህ የሚሄደው የዲያስፖራው ማህበረሰብ ስለሆነ ከዲያስፖራውን ማህበረሰብ የመቀስቀስ፣ የማነቃቃት፣ የመመዝገብ ነገር ይኖራል። ከዚህ ባሻገር ደግሞ ፕሮግራሙ የሚካሄደው አገር ቤት ነው ካልን አገር ቤትም እንደዚሁ ከፍተኛ የሆነ ዝግጅት ይፈልጋል እና እስኪ በወፍ በረር እየተደረጉ ያሉ ዝግጅቶችን አካፍለን።
ጀዛከላህ ኸይረን brother አብዱራሂም። ልክ ነው እንዳልከው እንግዲህ አላማዎቹ በደንብ ተብራርተዋል እና ያው ከዛ ላይ ትንሽ አንድ ሁለት ነገር ለመጨመር ያክል ያው ዋናው ኢትዮጵያ ላይ ስንገባ
አህመድ mic እያንተ እያስተጋባብህ ስለሆነ mute አድርግልን ኢንሻአላህ። መልካም።
ኢትዮጵያ ላይ ብዙ አላማዎች አሉን። ኢትዮጵያ ላይ ስንገባ ትንሽ አንድ ሁለት ነገር ለመጨመር ያክል በድር ከዚህ በፊት እንግዲህ እንደምታውቀው ለ22 ዓመት North America ላይ በደንብ ሲሰራ ነበር። የዚህኛውን ማህበረሰብ በደንብ ለማዳረስም የሚቻለውን ያክል ጥረት አድርጓል። ግን እንደሚታወቀው በዋናነት ኢትዮጵያን ሙስሊም ላይ ተመስርቶ ነው በድር ሁሌ የሚሰራው። ኢትዮጵያ ላይ ያለውንም ደግሞ በቅርበት ሂዶ መከታተል፣ ኢትዮጵያ ያለውን environment ከኢትዮጵያ ሙስሊም ጋርም እዛም ሆኖ በቅርበት መስራትም ወደፊት ማለት ነው አንዱ አላማ ነው። ስለዚህ ከዚህ በፊት ከሩቅ ሆነን የምንከታተላቸውን ፕሮጀክቶች ወይንም ደግሞ የተለያዩ ነገሮችን በቅርበት ለመገናኘት እና ለማየት በጣም ትልቅ እድል ስለሚሰጠን ወደዛ የመሄዱም አንዱ አላማ ያ ነው። ሲቀጥል አሁን ላነሳኸው ጥያቄዎች ምን ያክል ሰዎች እንዴት ነው ቅስቀሳው የሚለው ነገር አልሐምዱሊላህ እዚህ North America ላይ ወይ እዚህ ያለነው ኮሚቴ ጠንካራ የ special ኮሚቴ ተዘጋጅቷል። ይሄን ጉዳይ ላይ ብቻ የሚሰራ ከሁሉም የበድር branch ኦች ተወጣቶ የተለያዩ department ኦችን አቋቁሞ በደንብ እየሰራበት ይገኛል። በየቀኑ በየሳምንቱ እየተገናኘ ብዙ ነገሮችን እየሰራ ነው። Community ዎች ላይ mobilize የሚያደርጉ በእያንዳንዱ community ተወካዮች ተመርጠው ጥሩ ሂደት ላይ ነው ያለው። የህዝቡም ምላሽ የሚገርም ነው። በጣም እንዲያውም ከምንጠብቀው በላይ ህዝቡ በጣም የተነቃቃ ነው። እንዲያውም መቼ ነው ይሄ ነገር እንትን የሚለው ትኬቶቹን ለመቁረጥ ብዙ ጥያቄዎች እየቀረቡ ነው። Registration ኦቹ ያው ለጊዜው እጄ ላይ data ው ባይኖርም ብዙ ሰዎች እየተመዘገቡ ነው። ጥሩ ሂደት ላይ ነው ያለው። በቅርቡም የተለያዩ package ኦቹ official ሆኖ ሲወጡ በቅርብ ጊዜ ሁሉም ሰው ያንን ሁለቱንም የሀገራዊ ጥሪውንም እና የእኛንም ዝግጅት አንድ ላይ ባካተተ መልኩ ታሳቢ አድርጎ ያንን ነገር እንደሚገዛ እንደሚጠቀም ጥሩ discount ኦችም ስለሚኖሩ ያንን ነገር በዚህ አጋጣሚ ለመግለጽ እወዳለሁ። ሌላው ሁለት ቦታዎች ላይ እንዳልከው ሁለቱም ቦታ ላይ በጣም ጠንካራ የሆነ team እና ጠንካራ የሆነ ዝግጅት ይፈልጋል። የዚህኛውም North America አካባቢ ያለው ሌላም ዲያስፖራ ላይ ያለው እና ሀገር ቤት ያለው ሁለቱም ጠንካራ team ኦች ተዋቅረዋል። በሀገር ቤት የዚህን ዝግጅት ብቻ ላይ ያተኮረ ትልልቅ ሰዎች ያሉበት፣ ባለሙያዎችን ያካተተ፣ ትልልቅ ድርጅቶችን ያካተተ ጠንካራ team ተዋቅሮ ስራውን ጀምሯል። የተለያዩ ጉዳዮች ላይ ከመንግስትም ጋር፣ ከተለያዩ አካላት ጋር፣ ከማህበረሰቡ ጋር ብዙ engage እያደረጉና እየሰሩበት ያለ ነው። ስለዚህ በኢትዮጵያ በኩልም ያለው በዚህ side ም በ North America እና ዳያስፖራ ላይ በተለያዩ፣ North America ስንል Europe ም ሌሎችም ቦታዎችም ይጨምራል። እነሱንም ጭምር ጠንካራ ዝግጅት እየተደረገ ስለሆነ በዚህ በኩል ሁለቱም ጥሩ መስተጋብር አለና ወደፊት ኢንሻአላህ የሀገር ቤት ተወካዮች የተለያዩ ነገሮችን በእንትኖቻችን ላይ እናሳውቃለን። በተለያዩ ሀገራትና ለምሳሌ በ Middle East፣ በ South Africa፣ በ Europe ያሉትንም በቅርቡ የምናሳውቅ ይሆናል ኢንሻአላህ contact person ኦቻችን። የበለጠ ግን ሁሉም ሰው እዚህ ላይ መግለጽ የምፈልገው website ኣችን ላይ ማንኛውም ሰው የትም ሀገር ያለ ሰው ገብቶ register ማድረግ ይችላል፣ አሁንም ጀምሮ ማለት ነው። ስለዚህ በዛ መልኩ ተደራሽ እየሆንን ነው። በቅርቡም ደግሞ የተለያዩ ማስታወቂያዎችን ጨምሮ ሀሩን ሚዲያንም ጨምሮ ፌስቡክ እና የተለያዩ ማስታወቂያዎች ላይ እንመጣለን ኢንሻአላህ። በዛ መልኩ ጥሩ እየተሰራ ነው ለማለት ፈልጋለሁ።
መልካም፣ እጅግ አድርጌ አመሰግናለሁ ዩሱፍ። እስኪ ወደ አቶ አህመድ ወርቁ ልመለስና በተለይ ለማህበረሰቡ እንዲገነዘበው የምትፈልጉትና ልትሉ የምትችሉት ነገር ይኖራል ብዬ አስባለሁ እና አጠቃላይ የተደረገ ያለው ዝግጅትና ከዚሁ ጋር ተያይዞ የጥሪ መልእክትም የምታስተላልፉት እንደሚኖር ተስፋ አደርጋለሁ እና እስኪ ለሁላችሁም ወደፊት እንግዲህ እየቀረበ ሲመጣም መልሰን የምንገናኝባቸው እናንተም የምትገልጿቸው እኛም የምንጠይቃቸው ጥያቄዎች ይኖራሉ። ያው ይህ የመጀመሪያ ቆይታችን ብቻ እንደማይሆን ተስፋ አደርጋለሁ እና ምናልባት ለዛሬ ማለት የምትፈልጉት ነገር ካለ በእናንተ በኩል እስኪ እድሉ ልስጥ።
መርሃባ። እንግዲህ አሁን ወንድሞች እንደገለጹት ይሄ ፕሮግራም ያው ትልቅ ፕሮግራም ነው። በዓለም አቀፍ ደረጃ የኢትዮጵያን ሙስሊሞች ተሰባስበው ወደ ሀገራችን የምንተምበት የመጀመሪያው ሂደት ነው ማለት እንችላለን። ምክንያቱም ሙስሊሙ ማህበረሰብ ለረዥም ዓመት ከውጭ ሀገር በመሆን በአብዛኛው መልእክቱን በተለያየ እንትን ነው ሲያደርግ የነበረው እና በአሁን ሰዓት ግን ራሳችን መሬቱ ላይ ወርደን የሀገራችንን ጉዳይ በቅርብ መመልከት፣ የሙስሊሙን ጉዳይ በቅርብ መመልከት የግድ ያለበት ጊዜ እየመጣ ነው ያለው። So የዚህ ፕሮግራም ሂደት በጣም ትልቅ ሂደት፣ ሀገር አቀፍ አትኩሮት ያገኘ፣ በመንግስት በኩልም ከፍተኛ የሆነ ልዩ የሆነ ጥበቃ እየተደረገለት ያለ ፕሮግራም ነው። ከዛ ባሻገር በዋናነት ቅድም ወንድሜ አብዱራሂም እንዳልከው ኢትዮጵያ ውስጥ ገብተን እንደሌላው ጊዜ ኮንቬንሽን በልተን ጠጥተን ወይ ፕሮግራሞች አሳልፈን የምንወጣበት ሳይሆን ከዚህ በኋላ ሙስሊሙ ማህበረሰብ ከውጭ ሆኖ መልእክት የሚያስተላልፍበት ጊዜ አብቅቶ እኛም እንደ ዜጋ፣ እንደ ኢትዮጵያዊ ሙስሊም እዛው ወገኖቻችን ጋር በመሆን ያሉትን ሂደቶች አብረን መካፈል፣ at least የምንፈልጋቸውን ጥያቄዎችንም በዛው ልክ የምናስተላልፍበት ነው የሚሆነው። በአጠቃላይ ግን ፕሮግራሙ በጣም ሰፊ ስራ እየተሰራበት ያለ ነው። ቅድም እንደተባለው ወንድም ዩሱፍም እንዳለው በጣም በየ community ው በ region ደረጃም ትልልቅ ኮሚቴዎች ተዘጋጅተው እየተሰራ ያለበት ሁኔታ ነው ያለው። ኢትዮጵያ ላይም እንደዚሁ event organization ኦች ከእነሱ ጋር ተፈራርመን ጨርሰን ስራውን ተጀምሯል ያለው። እዛም በዲያስፖራ ኤጀንሲ በኩል፣ በውጭ ጉዳይ ሚኒስቴር በኩል፣ በሰላም ሚኒስቴር በኩል፣ እንዲሁም በቱሪዝምና ቱሪዝም ኮሚሽን፣ ከሌሎችም የሚኒስትር ደረጃና ከሃይማኖት ተቋም ከመጅሊስ ጋር፣ ከአዲስ አበባ መጅሊስ ጋር፣ ከሁሉም ጋር በቅንጅት ለመስራት ሰፊ የሆነ ስራ ተጀምሯል። ይሄ ትልቅ አጋጣሚ ነው ለኢትዮጵያን ሙስሊሞች እና የምንፈልጋቸውንም እንዲፈጸሙልን እንዲሰሩልን የምንፈልጋቸውንም ነገሮች በጋራ በመሆን ኃይላችንን የምናሳይበት፣ እኛም ቅድም እንዳልኩት ጥያቄ ብቻ ሳይሆን የተግባር ሰው መሆናችንን የምናሳይበት ትልቅ መድረክ ነው እና ምላሹ በጣም ከፍተኛ ነው። እያየን ያለ ነው። በየ community ዎቻችንም registration ኣችንም በየቀኑ በጣም በርካታ ሰው እየገባ እየሞላ ነው ያለው registration ኑ። እንግዲህ በ website ኣችን ላይ bedr.org እያለ ቢገባ website ኣችን ላይ registration ማድረግ ይቻላል። የተባሉት ሌሎች ከ discount ጋር ሌሎች ሌሎች የተገናኙ ነገሮችን እየሰራን ስለሆነ በዛው ቶሎ ቶሎ update እናደርጋለን። በዚህ ፕሮግራም ላይ መቀረት የሌለበት ፕሮግራም summer ነው፣ የእረፍት ጊዜ ነው። ኢንሻአላህ ቤተሰቦቻችንን የምንዘይርበት፣ ሀገራችንን የምንዘይርበት፣ በዚህ ወቅት ወንድሜ ብርሃን እንዳለው በጦርነቱም በረሃብም የተጎዱ ወገኖች አሉን። ከዛ ባሻገር ትልቁ ነገር ደግሞ ኢትዮጵያን ሙስሊሞች በብዙ መልኩ ከዚህ ከሁለተኛ citizen ነት የወጣ አስተሳሰብ መውጣት መቻል አለብን። ይሄ በኢትዮጵያን ሙስሊሞች አካሄድ የመጀመሪያ ነው ሊሆን ይችላል። ግን ሌሎች ወገኖች ግን እንደዚህ አይነት ትልልቅ ኮንቬንሽኖች በአመት ሁለት ጊዜ ሁሉ ያደርጋሉ። በአመት ሁለት ጊዜ ትልልቅ ኮንቬንሽኖች ይደረጋሉ እና እኛ ይህንን አቅማችንን ሰብስበን ለወደፊትም ይህንን ፕሮግራም በተከታታይ የምናደርግበት ነገር ነው። ሌላው ትልቁ ነገር ሁለተኛ ትውልድ ሆነው እየመጡ ያሉ ልጆቻችን ነው። ልጆቻችን ወደ ሀገር በመመለስ ኢትዮጵያን ሙስሊምን ሀገራቸውን በማስተዋወቅ ነገ ስለ ኢትዮጵያ ዘለቄታዊ ችግሮችም መፍትሄ ሊያመጡ ይችላሉ እና እኛ bridge ሆነን ሀገራቸውን ማስተዋወቅ፣ ታሪካቸውን እንዲያውቁ ማድረግ፣ ሌሎችንም ነገሮች እንዲማሩ ማድረግ፣ ከዛም አልፎ ተርፎ ሄደው ደግሞ በተለይ ትምህርትም፣ ቴክኖሎጂም፣ ኢንቨስትመንትም ሌሎችንም አይነት የአይነት ሴክተሮችን ወደፊት እንዲያስፋፉ የምንዘረጋበት አጋጣሚ መንገድ ነው እና ልጆቻችን መቅረት የለባቸው። ወጣቶች መሄድ መቻል አለባቸው። ለዛ የተዘጋጀ በጣም ቆንጆ ቆንጆ ፕሮግራሞች እየተዘጋጁ ነው ያሉት። ፕሮግራማችን ከ July 15 እስከ 25 ነው የሚሄደው። እስከ መጨረሻም ሊሄድ ይችላል። በየቀኑ የተለያዩ ፕሮግራሞች አሉ። ስለዚህ በዚህ ሂደት ውስጥ ለሕክምና የሚሆንም አገልግሎት የሚያስፈልጉ ነገሮች ለዛም እየተሰሩ ያሉ ስራዎች አሉ። በሕክምና በሌላም በሌላም ነገር ከወዲሁ ተዘጋጅተን የምንሄድበት ፕሮግራሞች የተዘጋጁ ነው ያሉት። ሌሎች ትላልቅ ፕሮግራሞች በክልል ደረጃም እየተዘጋጁ ያሉ ፕሮግራሞች አሉ። ስለዚህ ሰፊ ፕሮግራም ነው እና ኢንሻአላህ ደግሞ የመጀመሪያም ጉዞ ስለሆነ excitement ኡም በዛው ልክ ትልቅ እንዳለ ሆኖ same time ከወዲሁ ሁላችንም ደግሞ ዝግጁ መሆን መቻል አለብን። አንዳንድ ነገሮች እንግዲህ የማይመቻቹ ነገሮች ቢኖሩ የራሳችን ገበና ነው እና ሸፋፍነን ገብተን መውጣት መቻል አለብን። ስለ እድሉ በጣም በጣም ነው ደግሜ የማመሰግነው brother አብራሂም። ኢንሻአላህ ምናልባት የቀረ ነገር ካለ ወንድሞች ያካትቱበታል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ ቡርሃን። Mic ተዘግቷል። Mic።
ጀዛከላሁ ኸይረን brother አብራሂም። እንግዲህ ዝግጅቶቻችን እንደተባሉት በጣም ብዙ ዝግጅቶች ነው እየተዘጋጁ ያሉት። እያንዳንዳቸውን በ detail እንዳለቁና ስራዎቹ ready እንደሆኑ ለማህበረሰባችን እናስታውቃለን። እንደተባለው ግን ትልቅ ዝግጅት ነው። የ donation ፕሮግራሞች ይኖሩናል። Donation ኦቹን እያንዳንዳችን በምንሄድበት ሰዓት የተጎዱ አካባቢዎች የሚሆኑ ነገሮችን ይዘን የምንሄድበት አሰራርም እየዘረጋን ነው። ይህንንም ከሚመለከተው አገር ቤት ካለው አካል ጋርም እየተነጋገርንበት ነው ያለነው። የሕክምና እቃዎች ሊሆኑ ይችላሉ፣ ሌላ የተለያዩ እርዳታዎች ሊሆኑ ይችላሉ። በተለያየ ምክንያት መሄድ የማይችሉ ወንድሞች እህቶች ቢኖሩም እርዳታዎቻቸውን በሚሄዱ ሰዎች እየላኩ እዛ የተቸገሩ ወንድሞቻችንን እህቶቻችንን እንደተባለው በጦርነት፣ በረሃብ፣ በተለያየ ሁኔታ የተጎዱ ወገኖቻችንን ልንደርስላቸው ይገባል። በድር እንደምታውቀው የአባይ ግድብ 1,050,000 ብር ያሰባሰበውን በቀደም ዕለት አጠቃሎ አስገብቷል። ይሄም ደግሞ አንድ ትልቅ ሂደት ነው። እዚህ አካባቢም ወይም በአጠቃላይ በአማና እምነቱን የተሰጠውን የገንዘብ አማና ተቀብሎ ለሚመለከተው አካል ማሳለፍ ይሄ እንግዲህ አንድ ትልቅ ስራ ነው እና አማናችንን ማህበረሰባችንን በዚህ አጋጣሚ እንዲያውቀው ነው።
በአግባቡ አስረክበናል። የተረከበውም አካል መረከቡን ገልጾልናል። ይሄ እጅግ በጣም እኛም የምንኮራበት ትልቅ ስራ ነው። በድር የሙስሊም ድርጅት ነው። የሙስሊም ድርጅት ንጹህ መሆን አለበት የሚለውን ነገር የኛ እምነትና ትልቁ ስራ ነው። ስለዚህ አሁንም ማንኛውንም አማና ህዝባችን ቢሰጠን ለተጎዱ ወገኖቻችን ለማድረስ ዝግጁ ነን። መሄድ የሚችለው አብሮ ይዞ እንዲሄድ እናደርጋለን። መሄድ የማይችለው ደግሞ ሰፊ የሆነ ስራ ሰርተን ለማህበረሰባችን እናበረክታለን። ይሄ እንደ አንድ መንገድ ይዘን እየሰራንበት ነው። በተለይ የበድር ሴት እህቶቻችን በዚህ ላይ ሰፊ ስራ እየሰሩ ነውና በመላ ዓለም ያላችሁ እህቶች እነዚህን እህቶቻችንን አግኝታችሁ አድራሻቸውን website ኦቻችን ላይ ታገኙታላችሁ። አግኝታችሁ ከእነዚህ ጋር በመተባበር የተጎዱት ሁልጊዜ ጦርነት፣ ረሃብ ሴትና ልጆችን ነው የሚጎዳውና እዚህ ላይ መረባረብ ይኖርብናል። ይህንንም አብረን የምንተባበር ይሆናል። የሴት እህቶቻችንንም በዚህ ማግኘት ትችላላችሁ። እንደ አንድ ትልቅ ኮሚቴ ተቋቁመው ትልቅ ጉልበት ናቸው፣ ትልቅ ስራ መስራት የሚችሉ ናቸው እና በዚህ አጋጣሚ እነሱንም contact በማድረግ ይህንን የእርዳታ ነገሮችን help ኦችን እንዲደግፉ እናደርጋለን። ቅድም ወንድሜ አህመድ እንደጠቀሰው በወጣቶች በኩልም አገር ቤት ሄደው ልምዳቸውንም ሀገራቸውንም አይተው የሙስሊሙን አኗኗርም አይተው መርዳት በሚችሉ ነገር ወደፊት እንዲያስቡ በቴክኖሎጂም ሌላም transfer እንዲያደርጉ ማሳየት ያለብንን ነገር ወስደን ለማሳየት ይህንንም የሚሰሩ አካላቶችን form አድርገናል። እነዚህንም በሂደት website ኦቻችን ላይ የምናገኛቸው ይሆናል። በአጠቃላይ እንግዲህ በመላ ዓለም የሚገኝ ሙስሊም ወንድም እህት ሁላችንም ተረባርበን ሀገራችን ላይ ገብተን ማሳየት የሚገባንን ለህዝባችን ልናሳየው ከኋላ ሰነድ ልንሆነው ይገባልና በዚህ ላይ እንረባረብ፣ የሁላችንም ስራ ነው ለማለት እወዳለሁ። ጀዛከላሁ ኸይረን brother አብዱራሂም።
መልካም ወንድም ዩሱፍ።
ጀዛከላሁ ኸይረን። ያው እንግዲህ ብዙ ነገር ብለውታል እነሱ። እኔ የቀረውን አንዳንድ ነገሮች ካሉ እንዲሁ ትንሽ stress ለማድረግ ነው። ኢንሻአላህ ያው እንደተባለው በድር ይሄ ወላሂ ትልቅ ጉዞ ነው። ለኢትዮጵያ ሙስሊም ትልቅ እድል ነው። ኢትዮጵያ ሙስሊም ሲባል ኢትዮጵያ ውስጥ የሚኖር ብቻ አይደለም፣ መላ ዓለም ላይ የሚኖሩ ሙስሊሞች ኢትዮጵያ ሙስሊሞች ናቸው። ስለዚህ እንዲህ አይነት የጋራ መድረክ ከሁሉም ዓለም ተገናኝተን የምናወራበት በጣም ውስን መድረክ ነው። ይሄ ከዛ ውስጥ አንዱ ነው። ይሄ እንዲህ አይነት አጋጣሚዎች ሁሌ አይፈጠሩም። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ደግሞ በጣም መጠቀም ያስፈልጋል። የተለያዩ Middle East ላይ ያሉ፣ Europe ላይ ያሉ በድር 22 ዓመት የሄደበትን community ዎች ጋር የመስራት ጥበብ experience share ልንደራረግ እንችላለን። በጋራ የምንሰራበትን መድረኮች መፍጠር ይቻላል። ስለዚህ ይሄ እድል በተለይ ሌላ ቦታ ላይ ያሉ፣ North America ብቻ ሳይሆን ሌላ ቦታ ላይ ያሉ ሙስሊሞች ሊጠቀሙበትና ከዚህ ላይ ተካፋይ ሊሆኑ የሚገባ ይመስለኛል። ኢትዮጵያ ውስጥ ያለው ሙስሊምም ደግሞ የበድርን በውጭ ሀገር ያለ ትልቅ የሙስሊሞች አምባሳደር አድርጎ እንዲያስበውና እንዲመለከተው ፈልጋለሁ። ለምን ሁሌ የምንጮኸው የምንሰራው ለኢትዮጵያ ሙስሊም ነውና ይሄ ነገር የኢትዮጵያ ሙስሊም በትክክል በዛ መልኩ እንደሚረዳና እንደሚጠብቅ ትልቅ እንትን አለኝ። ሌላው እነዚህን ነገሮች ቅድም ወንድም አህመድም ተናግሮታል። መረጃዎቹን ከቀጥታ ከበድር website ከትክክለኛ ቦታ ማግኘቱ፣ ምንጩ ማግኘቱ በጣም አስፈላጊ ነው። ይሄንን stress ማድረግ ፈልጋለሁ። ድንገት የበድርን website ለማያውቁ badrethiopia.org ነው። ጥያቄም ካላችሁ info@badr በድር ኢትዮጵያ የሚለው ማለት ነው .org ላይ መላክ ይችላሉ። እና ይሄንን ብዙ የተለያዩ ነገሮች እንዳይሸወዱ እና ቀጥታ መረጃ ከፈለጉ በዚህ ገብተው ወይንም ኢሜይል አድርገው ማግኘት ይችላሉ ለማለት ነው። ጀዛከላሁ ኸይረን።
እጅግ አድርጌ አመሰግናለሁኝ። ሁላችሁንም እጅግ አድርገን እናመሰግናለን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው በድር ኢትዮጵያ በቀጣይ ጊዜ በኢትዮጵያ የሚያካሄደውን ኮንቬንሽን በማስመልከት ከአመራሮቹ ጋር ያደረግነውን ቆይታ ነው። በቀጣይ ጊዜም ያሉት ሂደቶች ምን ይመስላሉ በሚሉት ጉዳዮች ላይ መልሰን እንደምንገናኝ ተስፋ እናደርጋለን። ለአሁን አብራችሁን ስለተከታተላችሁን እጅግ አድርገን እናመሰግናለን። የሀሩን ሚዲያ membership በመሆን ሀሩን ሚዲያን በማጠናከር አብራችሁን ሁኑ እንላለን። የዛሬ ፕሮግራማችን በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።